ሰላም፣ እንደምን ሰንብታችኋል? የጮራ ቲቪ ቻናል ተከታታዮች እንዲሁም ቤተሰቦች፣ ዛሬ ደግሞ የምናነሳው ትዳርና ፍቅር ያላቸው ግንኙነት ምን ይመስላል፣ እንዲሁም ደግሞ ከዚህ ጋር የተያያዙ የተሰሩ ጥናቶች አሉ። እነሱንም እየተመለከትን እኛም በህይወታችን ውስጥ ያጋጠሙንን ነገሮች አብረን እያዋሃድን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ታዲያ እናንተ ደግሞ በዚህ በምናነሳው ሀሳብ ላይ comment ስር ልትጽፉልን ትችላላችሁ። አስተያየቶቻችሁን share፣ like ማድረግ ይቻላል። በድጋሚ እንግዲህ የጮራ ቲቪ ቻናል ቤተሰብ ያልሆናችሁ subscribe የምትለዋን በመንካት እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ስኬታማ ትዳር ከአንድ ሰው ጋር ደግሞ ደጋግሞ በፍቅር መውደቅ ይጠይቃል። በልጅነታችን ሁላችንም ፍቅር ካለ ሁሉ ነገር አልጋ በአልጋ ይሆናል የሚል ህልም ነበረን። እውነታው ግን ትዳር ቀላል የማይባል ውጣ ወረዶች የሚጠይቅ ነገር ሆኖ እናገኘዋለን። ፍቅርና ትዳር ልክ እንደ ፈረሱና ጋሪው ኋላና ፊት ሆኖ የሚጓዙ የሚል እምነት አሁንም ድረስ ሰፊ ቢሆንም ይህንን ሀሳብ የሚሞግቱ ሀሳቦች በአንጻሩ ደግሞ እየተጠናከሩ መጥተዋል። ይህን ጥያቄ አብራርተው ለመመለስ ጥልቅ ፍቅር እንዴት ያለ ነው የሚለውን መረዳት ያስፈልጋል። የቅርብ ጊዜ ፍቅርና ትዳር ትስስር እንመልከት። ትዳር ለመመስረት የጦፈ ፍቅር አስፈላጊ ነው የሚል ድምፅ ጎልቶ መደመጥ የጀመረው ከቅርብ ጊዜ ወዲህ ነው። ስቴፋኒ ኮንቴዝ በ2005 ላይ ይህንን ሀሳብ ከሁለት ክፍለ ዘመናት ወዲህ የመጣ ነው። ሰዎች ሁልጊዜ በፍቅር ይወድቁ ነበር፣ እርስ በራሳቸውም ከልብ ይፈቃቀሩ ነበር። ይሁን እንጂ ፍቅር ለመገንባት እንደ ቅድመ ሁኔታ ይቀመጥ የነበረው ከስንት አንዴ ነው ይላሉ። ኮንቴዝ ቀጠል ያደርግና እንዲህ ያለ ፍቅር የትዳር ጎንዮሽ ተፈላጊ ውጤትን እንጂ ወደ ትዳር መግቢያ ቅድመ ሁኔታ ተደርጎ በብዙ ባህሎች አይታሰቡም ነበር። በተመሳሳይ ሁኔታ ፓስካል ብሩክነር የተባለ ደግሞ በ2013 የሚከተለውን ይላል። ትዳር በብዙ ባህሎች ውስጥ የተቀደሰ ትስስር መሆኑ ይታመናል። ከዚህ ውጪ ፍቅር ኋላ ላይ የሚመጣ ከሆነ እንደ አንዳንድ ተጨማሪ ቦነስ ብቻ ይወሰዳል። አሁን አሁን ግን ትዳር ለመመስረት ፍቅር ቅድመ ሁኔታ ሆኖ በመቀመጡ ከትዳር ይልቅ ፍቅር ቅዱስ ይሆናል። በምትኩ ትዳር ሁለተኛ ደረጃ እየያዘ ነው። በዚህ ምክንያት በተለይም በምዕራቡ ዓለም የተጋቢዎች ቁጥር እየቀነሰ የመጣ ሲሆን የፍቺና ያለ አባት ወይም ያለ እናት የሚመሩ ጎጆች ቁጥራቸው በአንጻሩ እያሻቀበ ነው። ብሩክነር ከዚህ በተጨማሪ ፍቅር ከትዳር ይልቅ ቅድሚያ ቦታ የተሰጠው ቢሆንም ውስጥ ሆኖ ግን አጥፍቶ እየጠፋ ያለ ይመስላል ይላል። ትዳር ለመመስረት የጦፈ ፍቅር ቅድመ ሁኔታ ሆኖ በመቀመጡ የትዳር ዋጋው ከፍ ብሏል። ይህም ትዳር የብዙዎች ቀዳማዊ አጀንዳ እንደሆነ አድርጎታል። ይህ በእንዲህ እንዳለ ግን ይሄ አይነት ፍቅር መልሶ ትዳር መቅኖቢስ እንዲሆን ያደርገዋል። የጦፈ ፍቅር ያለምንም ምክንያት ባለትዳሮች እንደ ጥንዶቹ መለያየት እንደ ሁነኛ አማራጭ ተያይዘውታል ይላል። እዚህ ጋር ሁለት ሀሳቦችን አይተናል። በተለይ ፍቅር ብዙ ሰዎች በፍቅር ህይወት ውስጥ ያልፋሉ። ግን ስንቶቻችንን ያፈቀርነው ወንድ ያገባነው? እሱ ራሱን የቻለ አንድ ጥያቄ ነው። ብዙዎቻችን እንግዲህ ያፈቀርነውን ሳናገባ ሌላ ህይወት የጀመረን ብዙዎች አለን፣ በወንድም በሴትም ማለት ነው። እና ፍቅር በፊት ጊዜ ከሌላ ሰው ጋር በፍቅር መውደቅ ይቻል ነበር። ፍቅር በፍቅር መያዝ ነበረ። ግን አሁን አሁን ወደ ትዳር ለመግባት አፈቅረዋለሁ፣ ታፈቅረኛለች ተብሎ ነው እየሆነ ያለው። ግን እንደዚህ አይነት ነገሮች ራሱ አሁን አሁን ስንመለከታቸው እዚህ ጥናቱ ላይ እንደተቀመጠም ደግሞ ምንድን ነው የትዳራቸው መፍረስም አንዱ ምክንያት እየሆነ ነው። ምክንያቱም በጓደኝነት እያለንና ወደ ትዳር ህይወት ስንገባ ብዙ አይነት ልዩነቶች ሊኖሩ ይችላሉ። ምክንያቱም በፍቅር ጓደኝነት እያለን ስንገናኝ ያለው ግንኙነታችን ለተወሰነ አጭር ጊዜ ነው ተገናኝተን የምንለያየው። ብዙ ነገሮቻችን ድብቆች ነገሮች ይኖራሉ። ግን ወደ ትዳር ህይወት ስንገባ ያ ሁላ ነገር ይቀርና ሙሉ ማንነታችንን፣ እሱም ሙሉ ማንነቱን፣ እሷ ሙሉ ማንነቷን፣ እሷ የማታውቀው ባህሪ፣ እሱ የማያውቀው ባህሪ፣ ብዙ ነገሮች ሊፈጠሩ ይችላሉና እንደዚህ አይነት ነገሮች ደግሞ ለትዳር መፍረስ ዋነኞቹና ምክንያቶች ናቸው ማለት ነው። ፍቅር እንደ ትዳር መስራት ስናስብ ሁለት አይነት ተቃዋሚ ሀሳቦች ነፍስ ዘርተው ይነሳሉ። የመጀመሪያው ትዳር ከፍቅር በተጨማሪ ሌሎች በርካታ ነገሮች ግምት ውስጥ እያስገባን የምንኖርበት ማዕቀፍ ነው። የጦፈ ፍቅር አጭር ጊዜ ብቻ የሚቆይ በመሆኑ በረጅም ጊዜ ሂደት ውስጥ የሚመጡ የፍቅር ሌሎች ገጽታዎች ይበልጥ ግንዛቤ ውስጥ ሊገቡ ይገባል። የመጀመሪያ ሙግት ትዳር በአንድ አይነት ማህበረሰብ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ ስርዓት ውስጥ የሚኖር ቁርኝነት እንደመሆኑ መጠን የጥንዶች አጠቃላይ ማህበራዊ፣ ኢኮኖሚያዊና ባህላዊ ማዕቀፍ ግምት ውስጥ ያስገባ መሆን መቻል አለበት የሚል ነው።
ሁለተኛው የመከራከሪያ ሀሳብ በሌላ በኩል የጦፈ የሚባለው ፍቅር አይነት ያልተረጋጋና ለተወሰነ ጊዜ ብቻ ደስታን የሚሰጥ መሆኑ ላይ ነው። ይህ ደግሞ ለረጅም ጊዜ የተረጋጋ ሕይወት ምንጭ ሊሆን ከሚችሉ ትዳር ጋር ይጋጫሉ። እነዚህ ሁለት መከራከሪያ ሀሳቦች ሲጨመቁ ትዳር በሚመሰረትበት ወቅት ለፍቅር ብቻ ቅድሚያ የሚሰጥ ከሆነ መጨረሻው ሳያልቅ አያምርም ይሆናል። ትዳር ከፍቅር ውጪ የሚያስገኛቸው ሌሎች በርካታ ጠቀሜታዎች እንዳሉት ግልጽ ነው። በመሆኑም ትዳር ሊመሰረትም ሆነ የመፍረስ አደጋ ሲያንዣብብበት እነዚህ ከጦፈ ፍቅር ውጪ የሚገኙ ተጨማሪ ሁኔታዎችን ያገናዘበ መሆን አለበት። ለምሳሌ ትዳር ሲመሰረት ጥንዶች በጋራም ሆነ በተናጥል ቤት ውስጥ የሚያስፈልጉ ነገሮችን ማሟላትና ጥሩ ወላጅ መሆን መቻላቸው በቀዳሚነት ሊነሳ ይችላል። ለፍቅር ብቻ ሲሆን ትዳር መመስረት ግን ጥንዶች እነዚህ ተጨማሪ ገጽታዎች እንዳይመለከቱ ሊያደርጋቸው ይችላል። እንዲህ የሚባል አባባል አለ። ለጦፈ ፍቅር ብቻ ሲሉ የሚጋቡ ጥሩ ምሽትና መጥፎ ቀናቶችን ያሳልፋሉ ይላሉ። ሌላው የሁለቱን ትስስር መፍጠር ነው። በፍቅርና ትዳር መካከል ትስስር ለመፍጠር በጊዜያዊነት የጦፈ ፍቅር ስሜትና ዘለቄታ ባለው ጥልቀት ፍቅር መካከል ያለውን ልዩነት መገንዘብ ያሻል። ጥልቅ ፍቅር እንደ ጊዜያዊ የጦፈ ፍቅር ስሜት ለተወሰነ ጊዜ ያህል ብቻ የሚጎበኝ ጠንካራ የመፈለግ ስሜት ብቻም ሳይሆን አመለካከታችንና ጠባያችን ዘለቄታ ባለው መንገድ ይቃኛል። በአንጻሩ ጥልቅ ፍቅር ግን ያለማቋረጥ እያበራ ስሜታችንን ይሞላል፣ ጠባያችንንም ያንጸባርቃል። እንዲሁም ከጊዜና ቦታ ጋር የሚኖረን ቁርኝነት መልክ መልክ ያስይዛል። የጦፈ የፍቅር ስሜት የሚያሳየው በአጭር ጊዜ የሚቆይ የስሜት ኃይለኝነትን ብቻ ነው። በሌላ በኩል ደግሞ ጥልቅ ፍቅር ግን በረጅም ጊዜ ሂደት ውስጥም የሚፈጠር በሁሉም መልክ የሚያበራው የሁለቱን ጥንዶች ሕይወት እንዲያዳብር እንዲቆይ የሚያደርግ ፍቅር ነው። ጥልቅ የሆነ የፍቅር ሕይወት ጥብቅ ከሆነ ጊዜያዊ ስሜት የተለየ ነው። የአፍታ ወሲባዊ ፍላጎት ከዘመናት የፍቅር ሕይወት በላይ ጥብቅ ሊሆን ይችላል። ይሁን እንጂ ጥልቀቱ እዚህ ግባ የሚባል አይደለም። ለጦፈ ፍቅር ብቻ ሲባል ትዳር መመስረት በሶስት ምክንያቶች ብልህ ውሳኔ አይደሉም። ፍቅር የሚለዋወጥ ስሜት ነው። ፍቅር ብቻውን ጠንካራ መሰረት ሊሆን አይችልም። ከፍቅር በተጨማሪ ሌሎች በርካታ ነገሮች ያስፈልጉናል። ትዳር ለመመስረት በምናስብበት ወቅትም ፍቅር ቦታ ሊኖረው ይገባል። ይሁን እንጂ የዛሬም ሆነ የወደፊትን የህይወት ደስታና ትርጉም ጊዜያዊ የጦፈ ፍቅር ስሜት ላይ ብቻ ሊመሰረት አይገባም። ይልቁንም መተሳሰብ፣ መመሳሰል፣ መጋራትና በመጠኑም ቢሆን ስሜታዊነትን መፈላለግ መሰረት ያደረገ ጥልቀት ያለው ፍቅር ላይ ሊደገፍ ይገባል። ፍቅራችሁ የሚጸናበት ይበልጥ የፈካ እና የደመቀ ዘመናት የተሻገረ መሆን የሚችልበት ያለመጠባበቅ ኃላፊነት ወስዳችሁ መስራት ስትችሉ ነው ማለት ነው። ምንም ተባለ ምንም አንድ ሰው ሁልጊዜ ኃላፊነቱን መወጣት መጀመር አለበት። በራሱ ሊንቀሳቀስና ሊለዋወጥ የሚችል ምንም አይነት ነገር የለም። በትዳር ህይወታችን ውስጥ እንግዲህ ሁላችንም ለመደሰት ጥረት ማናደርግ ከሆነ ትዳራችን መፍረሱ ማይቀር ነገር ነው። ቀጥሎ የትዳር ህጎች ከሚባል መጽሐፍ ውስጥ የተገኘ 12 ነገሮችን እናውራ። የመጀመሪያው ስሜት የሚያነቃቁ ነገሮችን ማድረግ ነው። እንግዲህ ጥሩ ትዳር እንዲኖረን፣ ዘለቄታ እንዲኖረን፣ በተለይ እንግዲህ በትዳርና በፍቅር መካከል ያሉ ነገሮችን ቀደም ብለንም አይተናልና የመጀመሪያው ስሜት የሚያነቃቁ ነገሮችን ማድረግ ነው። መቼም አብሮ ሲኖሩ የሚያጋጭ፣ የሚያቀያይም፣ ቅሬታ የሚፈጥር ወዘተ ብዙ ነገሮች ይኖራሉ። ስሜት ይህንን ተከትሎ ይቀዛቀዛል። ፍቅር ስሜትም ሆነ በአንድ ጎኑ በመሆኑ ስሜት የሚያነቃቃ ደስታ የሚፈጥር ነገር ማድረግ፣ የአድናቆት አስተያየትን መስጠት ለአብነት ያህል አስፈላጊ ነው። ስራዬ ብላችሁ ማድነቅን ተለማመዱ። ትላንትና ማታ ጓደኛዬ ቤት በጣም ተጫዋቾች ሆነን ነበር ያመሸነው፣ ደስ ብሎኛል፣ አምሮብሻል፣ አምሮብሃል ወዘተ አይነት አድናቆት ሊሆን ይችላል። ሌላው ትችትን መቀነስ ነው። በአንጻሩ ትችት ትዳር ሲመሰረት አካባቢ አስፈላጊ ነው ይላሉ ብዙ ሰዎች። ጊዜ በሄደ ቁጥር ግን ሰዎች ለትችት allergic መሆን ይጀምራሉ። ስለዚህ በተቻለ መጠን ትችት መቀነስን፣ አንዳንድ ነገሮችን አይቶ እንዳላዩ ማለፍ ያስፈልጋል። መናገር አለብን የምንለውን ነገር ካለ ከሁለትና ከሶስት አረፍተ ነገር ባልበለጠ ርዝማኔ መግለጽ ይመከራል ማለት ነው። እንግዲህ ብዙዎቻችን እንዲህ ነው እንዲህ ነው፣ እንደዚህ ያላደረክም፣ እንደዚህ ያልሆነ ምናምን እያለን ምናመናጭቅ የምንተቻች ከሆነ ይሄ በጣም አደጋ እንዳለው ነው ብዙዎች የሚናገሩት። ምክንያቱም እንግዲህ አለባብሰው ቢያርሱ በአፈር ይመልሱ እያሉ ነው እንግዲህ ቤተሰቦቻችን የሚተርቱትና ስለዚህ ትችቶችን ለፍቅር ግንኙነት ሲባል እንጂ ብዙ ጊዜ ስንተች ፍቅራችንም ለማዳበር የሚመስለን ነገር አለ። ግን እነዚህን ነገሮች ብንቀንስ መልካምና ጥሩ ነው ማለት ነው። ሌላው አዳማጭ መሆን ነው። ማዳመጥ ለፍቅረኛ ወይም ለትዳር አጋራችን የምንሰጠው ትልቅ ስጦታ ነው። እሷ የምትለውን እሱ የሚለውን ነገሮች መደማመጥ፣ በጥልቀት መሰማማቱ ጥሩ እንደሆነ ለትዳራችሁ መቀጠልና ተግባብታችሁ ትዳራችሁ እንድትቀጥሉ ከሚያደርጉ መንገዶች አንዱ እንደሆነ ይነገራል። ሌላው ራሳችሁ ላይ ትኩረት አድርጎ ነው። እንግዲህ ለራሳችሁ፣ ጓደኛችሁ፣ ቤተሰባችሁ ወዘተ ከትዳራችሁ በተጨማሪ ጊዜ መስጠት ጥሩ ነው። የግላችሁን ጊዜ ማሳለፊያ ልምድ ይኑራችሁ። በራሳችሁና በራሳችሁ ጉዳይ ላይ ማንንም ትኩረት የማታደርጉ ይልቁንም ሙሉ ትኩረታችሁን የትዳር አጋራችሁ ላይ ከሆነ ተቺዎች ወይም ደግሞ ጭንቀታሞች ትሆናላችሁና እያንዳንዳችሁ እዚህ ግባ የማይባል ጉዳይ ላይ እንግዲህ ተጨቃጭቀን ትዳራችንን ልናፈርስ እንችላለን በትንሽ ነገር። እና ብዙ ጊዜ አንድ ሰው ላይ ብቻ ትኩረት የምናደርግ ከሆነ ይሄም በጣም አስቸጋሪ ነው የሚሆነው በትዳር ሕይወት ውስጥ በተለይ ሲኖርና ቢስተካከል መልካም እንደሆነ ነው የሚናገሩት። ሌላው ከዚህ ጋር ተያይዞ የምናየው ይቅርታ መጠየቅ ነው። ምንም እንኳን ለተፈጠረው ችግር የእናንተ እጅ ድርሻ ትንሽ እንደሆነ ብታስቡና ይሄ ችግር እንዲፈጠር ለተጫወት ነው ሚና ይቅርታ አድርግልኝ ማለት ያስፈልጋል፣ አድርጊልኝ ማለት ያስፈልጋል። ምክንያቱም አንድ ሰው የሆነ ነገር ካነሳ በዛ ጉዳይ ላይ ሁለታችሁም ነው የምትጨቃጨቁትና ሁለታችሁም ድርሻ አላችሁ እዛ ላይ እና ይቅርታ መጠያየቁ ጥሩ ነው። መተማመን መቻል ጥሩ ነው። ማለት የሆነ እንደዚህ በጣም እንዲከር ማድረግም ጥሩ እንዳልሆነ ነው ይላሉ እንግዲህ ብዙ የስነ ልቦና ባለሙያዎች እና ይቅርታ መጠየቅ ትልቅ ነገር ነው በትዳር ህይወታችን ውስጥ እና ያን ነገር ማድረግ ብንለምድ መልካም ነው። ሌላው ከዚህ ጋር ተያይዞ ምንድነው ብዙዎቻችን ልንጋጭ ማለት መቼም ሰው አብሮ ሲኖር ይጋጫል። እንኳን ሰውና ሰው አይደለም እቃና እቃ ይጋጫል። እና በቃ ይቅርታ ካልጠየቀኝ ይቅርታ ካልጠየቀችኝ ተብሎ የሚከር ነገር ጥሩ እንዳልሆነ ነው እኔ የሚሰማኝ። እዚህ ላይም እንደዛ ነው የሚለው። አንዳንድ ጊዜ ይቅርታ ካልጠየቁኝ ሞቼ ይገኛለሁ ማለት ግን አላስፈላጊ ተደራራቢ ችግር ይፈጥራል። ዋና ቁም ነገሩ ተፈላጊው ለውጥ ማምጣት ነው። ይቅርታ ካልጠየቀኝ ይቅርታ ካልጠየቀችኝ የሚባሉ ነገሮች ለትዳር መፍረስ ትልቅ አስተዋጽኦ አላቸው እና ምንም ማለት አይደለም ይቅርታ ብትጠይቁም። ምክንያቱም በተለይ ልጆች ከተወለዱ ቤተሰብ ከተመሰረተ በኋላ እንደዚህ አይነት ነገሮች በትንሽ ነገሮች ቤትንና ትዳርን ሀገርን የሚያህል ነገር ማፍረስ ጥሩ አይደለም እና ሞቼ ይገኛለሁ ባይባል መልካም እንደሆነ ይናገራሉ። ሌላው ዘውትር ፈላጊ አለመሆን ነው። በስሜት የራቀ የሚመስል ሰው ጫና ሲደራረብበት ይበልጥ ይርቃል። መተንፈሻ አየር መስጠት፣ ራስ ላይ ትኩረት ማድረግ በአንጻሩም የራቀንም ያቀርባልና የት ወጣሽ፣ የት ወጣህ፣ የት ገባሽ ባትባባሉ መልካም እንደሆነ የስነ ልቦና ባለሙያዎች ይናገራሉ ማለት ነው። ሌላው ከዚህ ጋር የምናነሳው ሀሳባችሁን አጭርና ለስላሳ በሆነ መንገድ መግለጽ ነው። ደጅ ደጅ የሚል ሰው አንዳንድ ጊዜ ህመም የሚፈጠርበትን የቃላት ልውውጥ ወይም ሽሽት ውስጥ ይሆናሉ። ስለዚህ ሀሳብን አጠር አድርጎ በተለሳለሰ መንገድ መግለጽ ጥሩ ነው። ከዚህ በተጨማሪ ድምፅም ጭምር ዝቅ አድርጎ መናገር ተገቢ ነው። ከጣሪያ በላይ ድምፅን ከፍ አድርጎ መናገር ቁጣ ስለሚመስል በዛ መልኩ እንግዲህ መግለጽ አስፈላጊ አይደለም እና ከመፍትሄው ይልቅ የባሰ ችግር ውስጥ ሊያስገባን ይችላል። አንዳንዶች ብዙ ጊዜ ባሎች ቤት ሲያመሹ ለምንድን ነው የምታመሹት? ለምን አትገባም ወደ ቤት ምናምን እንኳን ራሱ ሲባል አይ እኔ እንግዲህ የእሷ ጭቅጭቅ የእሷ ንትርክ ይባላል አይደል? ብዙ ጊዜ እንደዚህ አይነት ነገሮችን እንሰማለን በየአካባቢዎቻችን እና እነዚህ ነገሮች አስፈላጊ አይደሉም። ማለት በእርግጥ ተነጋግሮ ችግርን እንደ መፍታት የመሰለ ትልቅ ነገር የለም እና ተነጋግረን ችግራችንን መፍታት አስፈላጊ ነው። መወያየት ያስፈልጋል። በጩኸት የሚመጣ ነገር የለም የባሰ ትዳራችንን ከማፍረስ ውጪ። እና ብዙ ጊዜ ብናደርግ ጥሩ የሚሆኑት ምንድን ናቸው? ሀሳባችንን አጠር አድርገን እንዲህ እንዲህ ነበረ እንደዚህ እንደዚህ ነው ብሎ መናገር፣ ከዛ ማሳመን መቻል፣ ጮክ ብለን በተናገርን ቁጥር ደግሞ እሱም ሌላ የሆነ መዘዝ ይዞ ይመጣልና እንደዚህ አይነት ነገሮች ላይ ጥንቃቄ ልናደርግ ይገባናል። ምክንያቱም በየዕለት ተዕለት ኑሯችን ውስጥ እነዚህ ነገሮች ያጋጥሙናል በትዳር ውስጥ ስንኖርና ራሳችን የምናሻሽልባቸው መንገዶች ቢኖሩ መልካም ነውና ብዙ ጊዜ መቆጠብ ይኖርብናል ማለት ነው። ሌላ ሁሉም መስዋዕት አታድርጉ ነው። ተለዋዋጭ ሰው መሆን አስፈላጊ ቢሆንም ሁሉንም ነገር ለእርስ በራስ ግንኙነት ሲባል መስዋዕትነት ማድረግ ግን አይመከርም። ጫና እየተደራረበባችሁ ሁሉንም እምነታችሁን፣ ምርጫችሁና መንገዳችሁን ገደል አትክተቱት። በእርግጥ ትዳር ከተመሰረተ በኋላ ባይፈርስ መልካም ነው አይደለ? ብዙዎቹ ትዳራቸው ይፈርሳል። ትዳራቸው የሚፈርሰው ግን ባልሆነ መንገድ እየሄድን፣ ተነጋግረን ችግሮቻችን መፍታት እየቻለን፣ ነገር ግን ተነጋግረን ችግሮቻችንን ካለመፍታታችን ነገሮች እየተደራረቡ ሲሄዱ ብዙ ነገር እኛ ማድረግ ስንችል በአንዱ ሰው ጫና ብቻ ሳናደርግ ስንቀር ይሄም ዋጋን ያስከፍላልና አንድ ቀን ሲበዛ ሁሉም ነገር ፍርስርሱ ነው የሚወጣውና ባይደረግ ጥሩ ነው። ሌላ በመጠኑ ሚስጥራዊ መሆን ነው። አንዳንዶቻችን በተለይ ይሄ ሚስጥር ጠባቂነት ላይ ብዙ ጊዜ ብዙ ነገር ሊያጋጥም ይችላል። ለምሳሌ ብዙዎቻችን ወጥተን ስለ ባሎቻችን የምናወራ ሊሆን ይችላል። ከጓደኞቻችን ጋር እሱ እንዲህ ነው እንዲህ ነው፣ የእሱ ሚስጥር ማውጣት፣ የእሷ ሚስጥር ማውጣት፣ ይሄ ራሱ ጥሩ አይደለም። በትዳር አጋር ውስጥ አንድ ሰው አብሮ እየኖረ ልጅንም ያህል ወልዶ አብሮ አንድ አምሳል ነን ተብሎ ወደ ትዳር ህይወት ከተገባ በኋላ እንደዚህ አይነት ነገሮች ባይወጡ መልካም ነው። በተቻለ መጠን እንግዲህ ሚስጥራዊ መሆን ይጠበቅብናል። ከዚህ ጋር እንግዲህ ትዳራችንን አጠንክረን እንድንይዝ ደግሞ ከሚጠቅሙን ሌላው ምክር መካከል በቴክኖሎጂ አጠቃቀም ዙሪያ ስምምነት ሊኖር ይገባል። ስልክ የማይነሳበት፣ ቴሌቪዥን የምትመለከቱበት፣ ኮምፒውተሮቻችሁ ላይ የምትፈጥሩባቸው የጋራ ሰዓት ይኑራችሁ። በየትኛውም ሰዓት የትኛውም ማድረግ ተገቢ እንዳልሆነ ተነጋግራችሁ መወሰን ይኖርባችሁ። ብዙዎቻችንን እንግዲህ ሊያጋጥመን ይችላል። ቴሌቪዥን በጋራ፣ ኮምፒውተሮች በጋራ ቤት ውስጥ ስንጠቀም በተለይ ቴሌቪዥን ተመሳሳይ የሆነ አይነት እይታ ላንፈልግ እንችላለን። ነገሮች ግን እነዚህን ነገሮች ማስተካከልና ተመሳሳይ ነገር ሊኖረን ይገባል። ሌላው አልፎ አልፎ እንግዲህ ወሲብ መጀመር ጥሩ ነው። ብዙ ጊዜ የአንድ ወገን ብቻ ሲሆን ጥሩ እንዳልሆነ ነው የሚነገረው እና አልጋ ውስጥ የምትርቁበት እናንተ ከሆናችሁ የምትርቁት እንግዲህ ሌላ አንድ ወገን ብቻ ፈላጊ መሆን እንደሌለበትና አልፎ አልፎ ሌላውም ወገን ያንን ነገር ማድረግ እንዳለበት ይነገራል። እና ብዙ ጊዜ እናንተ ሁልጊዜ የሌላውን አካል መጠበቅ ብቻም ሳይሆን የሁለታችሁም ግንኙነት ያጠናክራል ማለት ነው። እነዚህን ነገሮች እንግዲህ ትዳራችንን ለማጠንከር አስፈላጊና መሰረታዊ ጉዳዮች ናቸውና ብዙውን ጊዜ ፍቅርና ትዳር እንግዲህ ምን ያህል አስፈላጊ እንደሆኑ ተመልክተናል። ትዳራችንን ለማቆየት ደግሞ ምን ምን ማድረግም እንዳለብን እንግዲህ አንስተናል ብለን ተስፋ እናደርጋለን። እናንተ ደግሞ ተሞክራችሁን ያያችሁትን በ comment ስር ብታስቀምጡልን ደስ ይለኛል። ቻናላችን ጮራ ቲቪ ነው። ቻናላችንን subscribe በማድረግ እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ። በውጪም ሆነ በሀገር ውስጥ ያላችሁ በያላችሁበት ሰላሙን፣ ፍቅሩን፣ ምሕረቱን፣ ቸርነቱን እንዲያድላችሁ ምኞታችን ነው። ምኞታችሁም እንዲሳካላችሁ ጭምር ማለት ነው። በሌላ ቪዲዮ እስከምንገናኝ ግን ቻው ቻው።